የተከበራችሁ ተመልካቾቻችን፣ ከኢሳት ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ መቆይ ይሆናል። አዲሱ የአባይ ድልድይ ህብረታዊ ሙሉነትን ለማጽናት ከክልላዊ ወሰኖች የሚሻገር ትርክት የመቅረጽ ትልም ማሳያ እንደሆነ ተነገረ። ይህ የተነገረው በዛሬው ዕለት በባህር ዳር ከተማ የተገነባው አዲሱ የአባይ ድልድይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቆ አገልግሎት መስጠት ሲጀምር ነው። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከክልሎች ርዕሳነ መስተዳደሮች ጋር በመሆን ከ4 ዓመት ተኩል በፊት ግንባታው የተጀመረውን የአባይ ድልድይ ዛሬ መርቀዋል። ጠቅላይ ሚኒስትር አብይ አህመድ በምረቃው ላይ ባደረጉት ንግግር የአባይ ድልድይ በኢትዮጵያ ከተሰሩ የድልድይ ፕሮጀክቶች በስፋቱም በርዝመቱም ግዙፍ ፕሮጀክት መሆኑን ገልጸዋል። እንደ መንግስት ሁለት ድልድይ ለመገንባት እንፈልጋለን ያሉት ጠቅላይ ሚኒስትሩ የመጀመሪያው ልማትን የሚያሳልጥ ድልድይ ሲሆን ሁለተኛው ደግሞ ህዝብን የሚለያይ ግድግዳ በማፍረስ የአንድነት ድልድይ መገንባት ነው ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ጨምረው ባስተላለፉት መልእክት ዛሬ በባህር ዳር ከተማ የተመረቀው የአባይ ድልድይ በሰዎች መካከል ያሉን ግንኙነትን በማጠናከርና የንግድ እድሎችን በማሳደግ ረገድ ከፍተኛ እርምጃ ነው ብለዋል። ከግዙፋዊ ቁሳዊ መዋቅር ባሻገር ልዩነቶችን የማጥበብ፣ በተቃራኒ ጎራ ላሉ ሰዎች መገናኛ ድልድዮችን የማነጽ ራዕያችን መዘርጊያ ምልክት ነው ብለዋል። ህብረታዊ ሙሉነትን ለማጽናት ከክልላዊ ወሰኖች የሚሻገር ትርክት የመቅረጽ ትልም ማሳያ እንደሆነም ተናግረዋል። ግባችን በክልከላና ቁንጽልነትን የሚመሩ የአእምሮ ውቅሮችና ትርክቶችን በማስወገድ በሁሉም ዘንድ ትብብርና አንድነትን ማሳደግ ነው ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ይህ በእንዲህ እንዳለ አዲሱ የአባይ ወንዝ ድልድይ በዘመናዊነቱና በማራኪነቱ በሀገሪቱ ካሉ ድልድዮች ግንባር ቀደም ነው ተብሏል። ለመሆኑ ድልድዩ በምን ምክንያቶች ነው ልዩ የሚያደርገው? አዲሱ የአባይ ድልድይ የ380 ሜትር ርዝመት ያለው ሲሆን በሁለቱም የመንገድ ክፍል ባለሶስት መስመር የተሽከርካሪ መንገድ ብሎም በጎን የብስክሌት መጋለቢያ መስመር የተሰናዳለት ድልድይ ነው። የአባይ ወንዝ ድልድይ በጥቅሉ 43 ሜትር የጎን ስፋት ያለው ሲሆን በግራና በቀኝ በአንድ ጊዜ 6 ተሽከርካሪዎችን ማስተናገድ የሚችል ነው። አንዱ መስመር ብቻ 21.5 ሜትር ስፋት ያለው ሲሆን በውስጡ ባለ 3 መስመር የተሽከርካሪ መሄጃ፣ የብስክሌት ተጠቃሚዎች መስመር እንዲሁም 5 ሜትር የእግረኛ መሄጃ አካቷል። ከ1.4 ቢሊዮን ብር በላይ ወጪ የተደረገበት ዘመናዊ ድልድዩ በጣም ውስብስብ ገመድ መወጠሪያ ያለው ዘመናዊ ድልድይ ነው። ድልድዩ ከፊትና ከኋላ፣ ከግራና ከቀኝ በ18 ኬብሎች፣ በአጠቃላይ በ72 ኬብሎች ወይም በገመድ የተወጠረ ሆኖ ጠቅላላ ክብደቱ በገመዱ አማካይነት ወደ ቋሚው ምሰሶ የሚተላለፍና ከምሰሶም ወደ መስመሩ የሚዘልቅ ነው። ከነባሩ አባይ ድልድይ ማለትም ባህር ዳር ከተማ ውስጥ ከሚገኘው 2 ኪሎ ሜትር ርቀት ላይ የተገነባው አዲሱ የአባይ ወንዝ ድልድይ በዘመናዊነቱም እንዲሁም ማራኪነቱም በሀገራችን ግንባር ቀደም ነው ተብሏል። የባህር ዳር ከተማ ታላቅ መለያ ምልክት እንዲሆን የተገነባው የአዲስ ወንዝ ድልድይ የአካባቢውን የኢኮኖሚ እድገት ብሎም የመገናኛ አውታር የሚያነቃቃ እንደሚሆንም ይጠበቃል። በዛሬው ዕለት ለጽዱ ኢትዮጵያ ንቅናቄ 50 ሚሊዮን ብር ለማሰባሰብ የዲጂታል ቴሌቶን ተካሂዷል። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር አብይ አህመድ ሚያዝያ 18 ቀን 2016 ዓ.ም ይፋ የሆነው የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀል ድጋፍ እያደረጉ ይገኛል። በዚህ ንቅናቄ እስካሁን ድረስ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶች፣ የተለያዩ ተቋማትና ማህበራት እንዲሁም በሀገር ውስጥና በውጭ ሀገር የሚኖሩ ዜጎች አቅማቸው የፈቀደውን ገንዘብ በመደገፍ ለዓላማው መሳካት የበኩላቸውን አስተዋጽኦ በማድረግ ላይ ናቸው። በርካቶች እየተቀላቀሉት ያለውን ይህ ንቅናቄ ዜጎች እንዲሳተፉ ለማድረግም ዛሬ በአንድ ጀንበር 50 ሚሊዮን ብር ዲጂታል ቴሌቶን ተሰናድቶ ውሏል። ኢትዮጵያን በሙሉ በዛሬው ዕለት በሚካሄደው ለጽዱ ኢትዮጵያ ዲጂታል ቴሌቶን ድጋፋቸውን ለማበርከት እነዚህ ስኬቶች እንዲደገሙ ተጋብዘዋል። ከጠዋቱ 2 ሰዓት ጀምሮ በነበረው ቴሌቶን በርካቶች ተሳትፎ ሲያደርጉ ውለዋል። ግለሰቦችና ድርጅቶች ከ500 ብር ጀምሮ እስከ ሚሊዮን ብሮች በዲጂታል አማራጭ ገቢ ሲያደርጉም ተስተውለዋል። ለአብነት ያክል የሚድሮክ ኢንቨስትመንት ግሩፕ በስሩ ባሉ ድርጅቶች ስም ለጽዱ ኢትዮጵያ ንቅናቄ 50 ሚሊዮን ብር ድጋፍ ማድረጉንም አስታውቋል። እንዲሁም ኦቪድ ኮንስትራክሽን ግሩፕ ለጽዱ ኢትዮጵያን ዲጂታል ቴሌቶን የ16 ሚሊዮን ብር ድጋፍ አድርጓል። በጥቅሉ እስከ 9 ሰዓት በነበረው ጊዜ ድረስ ብቻ 31200 ሰው በጽዱ ኢትዮጵያን ዲጂታል ቴሌቶን መሳተፋቸውን የወጡ መረጃዎች አመላክተዋል።
በመንግስት በኩል እስካሁን የተጽዕኖ ሙከራ አልተደረገብኝም ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንን ያስታወቀው በአውሮፓ ከሚገኙ የዲፌንድ ኢትዮጵያ ታስክ ፎርስ አባላት ጋር በበይነ መረብ ውይይት ባደረገበት ዕለት ነው። በውይይቱ የተሳተፉት የዲፌንድ ኢትዮጵያ ታስክ ፎርስ አባላት ኮሚሽኑ የተለያዩ ፈተናዎችን ተጋፍጦ የሀገሪቱን መሰረታዊ ችግሮች በመቅረፍ ዘላቂ ሰላም እንዲመጣ ለሚሰራው ስራ አድናቆታቸውን ገልጸዋል። ለኮሚሽኑ አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። አባላቱ ከድጋፍ ማረጋገጫቸው በተጨማሪም ምክክሩ የተመለከቱ አስተያየቶችና ጥያቄዎችን አንስተው በኮሚሽነሮቹ ምላሽና ማብራሪያ ተሰጥቷቸዋል። ኮሚሽኑ ከመንግስት ጫና ነፃ ስለመሆን አለመሆን ጥያቄ ያቀረቡት አባላቱ ምክክሩ ተአማኒነት የተረጋገጠበት ሁሉን ያሳተፈ እንዲሆን ኮሚሽኑ ምን እየሰራ እንደሆነ በጥያቄ መልክ አንስተዋል። በውይይቱ የተሳተፉ ኮሚሽነሮቹ ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረ ስላሴ በሰጡት ማብራሪያ ኮሚሽኑ ግልጸኝነትና አመኔታን ለመፍጠር እታች ድረስ ያለውን ማህበረሰብ በማነጋገር ግብአት መሰብሰቡን አስታውሰዋል። ከተገኘው ግብአት በመነሳት የአሰራር ስርዓት ዘርግቶና ሰነድ ቀርጾ ወደ ስራ መግባቱን አክለዋል። ምክትል ዋና ኮሚሽነሯ ማብራሪያቸው እስካሁን በነበሩ ስራዎች ኮሚሽኑ ከመንግስት በኩል የደረሰበት ጫና የለም፣ ሙከራም አልተደረገበትም ሲሉ ከተሳታፊዎች ለተነሳው ጥያቄ ምላሽ ሰጥተዋል። የአምራች ኢንዱስትሪውን የማምረት አቅም ለማሳደግና ተወዳዳሪ ለማድረግ በቅንጅት እየተሰራ መሆኑን ተገለጸ። በአዲስ አበባ ሚሊኒየም አዳራሽ ከተከፈተው የኢትዮጵያ ታምርት ኤክስፖ በተጓዳኝ ጥናትና ምርምር ለተሻለ ለአቅም ግንባታ በሚል መሪ ሀሳብ የፓናል ውይይት ተደርጓል። በመድረኩ የመክፈቻ ንግግር ያደረጉት የኢንዱስትሪ ሚኒስትር መላኩ አለበል የአምራች ኢንዱስትሪውን የማምረት አቅም ለማሳደግና ተወዳዳሪ ለማድረግ በቅንጅት እየተሰራ መሆኑን ገልጸዋል። ለዚህም በተለይ ከትምህርት ተቋማትና በዘርፉ ከሚሰሩ ተቋማት ጋር በቅርበትና በትብብር የተለያዩ ተግባራት እየተከናወኑ ነው ብለዋል። የአምራች ኢንዱስትሪዎችን የማምረት አቅምና ተወዳዳሪነት ለማሳደግ ዘርፉን በጥናትና ምርምር መደገፍ አስፈላጊ መሆኑን ጠቁመዋል። እንደ ዘገባው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው ለአምራች ኢንዱስትሪ ልማት ውጤታማነት የትምህርት ዘርፉ የላቀ ሚና ይጠበቅበታል ብለዋል። ለዚህም የትምህርት ጥራት ላይ ትኩረት ተሰጥቶ እየተሰራ መሆኑን ጠቅሰው ለዘርፉ ልማት ችግር ፈቺና ቀጣይነት ያለው ጥናትና ምርምር ማድረግ አስፈላጊ መሆኑን የኢንዱስትሪ ሚኒስቴር መረጃ ያመላክታል። በአዲስ አበባ የሽብር ወንጀል ለመፈጸም ሙከራ በሚያደርጉ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ተገለጸ። በመዲናዋ የተደራጁ ወንጀሎችን ለመፈጸም ሙከራ በሚያደርጉ ኃይሎች ላይ እየተወሰደ ያለው የሕግ የበላይነት የማረጋገጥ ስራ ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ይህንን ተከትሎም የጸጥታና የደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባና አዋሳኝ አካባቢዎች የተከናወኑ የመረጃ ስምሪቶችን ሪፖርት በአገልግሎት መስሪያ ቤቱ ቀርቦ ምክክር ተካሂዶበታል። በመድረኩ ላይ የኢፌዴሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጨምሮ የፌዴራል የጸጥታና የደህንነት ተቋማት፣ የፍትህ ተቋማት እንዲሁም የክልል የጸጥታ ቢሮ ከፍተኛ የስራ ኃላፊዎች ተሳትፈዋል። በመድረኩ የጸረ ሰላም ኃይሎችን የተደራጀ ሴራና ሌሎችንም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት መመዝገቡ የተመላከተ ሲሆን ይህም የጸጥታና የደህንነት ተቋማቱ በመናበብና በተቀናጀ መንገድ ስምሪት በማከናወናቸው የመጣ መሆኑን ተገልጿል። ከጸረ ሰላም ኃይሎች ጋር ትስስር ያላቸው ቡድኖች በአዲስ አበባና አካባቢዋ ላይ ዝርፊያ፣ እገታና ሌሎች የተደራጁ ወንጀሎችን ለመፈጸም በህቡዕ ለመንቀሳቀስ ቢሞክሩም በጸጥታና ደህንነት አካላት በተሰራ የተቀናጀ ክትትልና ኦፕሬሽን መክሸፉን አገልግሎቱ አመላክቷል። በቀጣዮቹ 10 ቀናት የበልግ ዝናብ ተጠቃሚ የሆኑ በርካታ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚያገኙ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በዚህ መሰረትም በምስራቅ፣ በመካከለኛው፣ በደቡብ፣ በደቡብ ምዕራብ እና በምዕራብ የሀገሪቱ አካባቢዎች በብዙ ቦታዎቻቸው ላይ ለዝናብ መፈጠር አመቺ የሆኑ የሜትሮሎጂ ገጽታዎች የተሻለ ጥንካሬ እንደሚኖራቸው አሃዛዊ የትንበያ መረጃዎችን አመላክቷል። በተጨማሪም የበልግ ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች እንዲሁም በልግ ሁለተኛ የዝናብ ወቅታቸው በሆኑት በርካታ ቦታዎቻቸውን የሚሸፍን የተሻለ የዝናብ መጠንና ስርጭት እንደሚያገኙ ነው የተጠቆመው። በሚቀጥሉት ቀናት ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ቄለም ወለጋ፣ ቡኖ በደሌ፣ ሆሮ ጉድሩ ወለጋ፣ ጅማ፣ ኢሉባቡር፣ ምስራቅ ምዕራብ፣ ደቡብ ምዕራብና ሰሜን ሸዋ ወይም ሰላሌ ዞኖች፣ ምስራቅና ምዕራብ ሐረርጌ፣ ቦረናና ምስራቅ ቦረና፣ ጉጂና ምዕራብ ጉጂ፣ ባሌ፣ አርሲና ምዕራብ አርሲ የተሻለ የዝናብ ስርጭት እንደሚኖራቸው ተጠቅሷል። ይህንን ተከትሎም በሚቀጥሉት ቀናት በአባይ፣ ተከዜ፣ ባሮ፣ አኮባ፣ አዋሽ፣ ስምጥ ሸለቆ፣ ገናሌ ዳዋ ተፋሰሶች ላይ ከፍተኛ መጠን ያለው እርጥበት እንደሚጠበቅ ከኢትዮጵያ ሜትሮሎጂ ኢንስቲትዩት የተገኘው መረጃ ይጠቁማል። ጎሮ አካባቢ በተከሰተ የእሳት አደጋ 13 የንግድ ሱቆችና በጋራዥ ውስጥ የነበሩ 5 ተሽከርካሪዎች ሙሉ በሙሉ ወደሙ። ግንቦት 3 ቀን 2016 ዓ.ም ሌሊት 6:50 በለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ ገብርኤል ቤተክርስቲያን አጠገብ የተነሳው የእሳት አደጋ በንብረት ላይ ከባድ ጉዳት ማድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በእሳት አደጋው በቤተክርስቲያን ዙሪያ ያሉ 13 የንግድ ሱቆችና በጋራዥ ውስጥ የነበሩ 5 ተሽከርካሪዎች ሙሉ በሙሉ የወደሙ ሲሆን በጋራዡ ላይም ከባድ ጉዳት ደርሷል። የእሳት አደጋውን ለመቆጣጠርም 12 የአደጋ መቆጣጠር ተሽከርካሪዎች፣ 66 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን የእሳት አደጋውን ለመቆጣጠርም 4 ሰዓት ከ10 ደቂቃ ሰዓት መፍጀቱን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የአደጋ ጊዜ ሰራተኞች እሳቱ ወደ ቤተ ክርስቲያኒቱ እንዳይዛመት ማድረግ የቻሉ ሲሆን በጋራዡ የነበሩ ቁጥራቸው 15 የሆኑ ተሽከርካሪዎችንም ማዳን ችለዋል። በአደጋው በሰው ላይ ምንም ጉዳት አለመድረሱን አቶ ንጋቱ ጨምረው ተናግረዋል። የተሽከርካሪ ጥገና አገልግሎት የሚሰጡ ጋራዦች ደረጃቸው በጠበቁ ግብዓቶች የተገነቡና ከንግድ ሱቆች፣ ከመኖሪያ አካባቢዎች የራቁ መሆን እንዳለባቸው ኮሚሽኑ አስጠንቅቀዋል። የውጭ ዜና። የኬንያው መሪ ዊሊያም ሩቶ ለኮንግረሱ የጋራ ስብሰባ ንግግር እንዲያደርጉ የቀረበው ጥያቄ ውድቅ ተደረገ። ጥያቄውን ውድቅ ያደረጉት የአሜሪካ የሕግ መምሪያ ምክር ቤት አፈ ጉባኤ ናቸው። የምክር ቤቱ የውጭ ጉዳይ ኮሚቴ ሩቶ ንግግር እንዲያደርጉ የጠየቀው በተያዘው ወር አጋማሽ የአሜሪካና ኬንያ 60ኛ ዓመት ዲፕሎማሲያዊ ግንኙነት በማስመልከት በአሜሪካ ጉብኝት በሚያደርጉበት አጋጣሚ ነበር። በቅርብ ጊዜያት በአሜሪካ ኦፊሴላዊ ጉብኝት በሚያደርጉበት ወቅት ለኮንግረሱ ንግግር ካደረጉ መሪዎች መካከል የደቡብ ኮሪያ ፕሬዝዳንትና የህንድ ጠቅላይ ሚኒስትር ይገኙበታል። ከአፍሪካ መሪዎች ካሁኑ ቀደም ለኮንግረሱ የጋራ ስብሰባ ንግግር ያደረጉት የቀድሞ የላይቤሪያ ፕሬዝዳንት ኤለን ሰርሊፍ ብቻ ናቸው። ለውጭ መሪዎች ለኮንግረሱ የጋራ ስብሰባ ንግግር ማድረግ እንደ ታላቅ ክብር ይቆጠራል። በዚህ የተነሳም ከፍተኛ ትኩረት የሚሰጠው ጉዳይ ሆኗል። 10,300 ሺህ የሚጠጉ ፍልስጤማውያን ከምስራቃዊ ራፋህ መውጣታቸውን የእስራኤል ጦር አስታወቀ። ጦሩ በዛሬው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ ፍልስጤማውያን ወደ አልማውሲና ሌሎች ጊዜያዊ ማረፊያዎች እያቀኑ መሆኑን ጠቁመዋል። ከሰኞ ጀምሮ ፍልስጤማውያን ከራፋህ እንዲወጡ የሚጠይቁ ጽሑፎችን ከአውሮፕላኖች ላይ የበተነችው እስራኤል ከራፋህ ባሻገር ንጹሐን የሐማስ ታጣቂዎች መሽገውባቸዋል ካለቻቸው የጃባሊያ የስደተኞች ጣቢያና ከሌሎች 11 አካባቢዎች እንዲወጡም አሳስባለች። ሐማስ ከራፋህ ያስወነጨፈቻቸው 4 ሮኬቶች መትቶ መጣሉን ያስታወቀው የእስራኤል ጦር በምስራቃዊ ራፋህ የሐማስ ይዞታቸው ላይ ድብደባ መቀጠሉን አስታውቀዋል። የፍልስጤም ጤና ሚኒስቴር በበኩሉ በእስራኤል የአየር ድብደባ 37 ንጹሃን መገደላቸውና የሟቾች ቁጥር 34971 መድረሱን መግለጹን ሮይተርስ ዘግቧል። ሐማስ ባለፈው ሳምንት በግብጽና ኳታር አደራዳሪነት የቀረበውን የጋዛ ተኩስ አቁም እቅድ ተቀብያለሁ ባለማግስት እስራኤል በራፋህ የምድር ውጊያ ለመጀመር ስታደርገው የቆየችው ዝግጅት ይበልጥ ማጠናከሯ ተገልጿል። እስራኤል ከራፋህ የምታስወጣቸውን ፍልስጤማውያን መሰረታዊ አገልግሎት በተሟላላቸውና ሰብአዊ ድጋፍ በሚያቀርብባቸው ጊዜያዊ መጠለያ እያሰፈረች መሆኑን ከመግለጽ ውጪ ዝርዝር መረጃ አልሰጠችም።
የሩሲያ ጦር በሰሜን ምስራቅ ዩክሬን የሚገኙ አምስት መንደሮች ተቆጣጠረ። እንደ አዲስ ያገረሸው የሩሲያ ጥቃት ተከትሎ በርካታ ዩክሬናውያን ከመኖሪያቸው ለመልቀቅ ተገደዋል ነው የተባለው። የዩክሬን ባለስልጣናት በዩክሬን ካርኪቭ ክልልና ሩሲያ ድንበር ላይ በሚገኙት ግራጫ ዞን ውስጥ የሚገኙትን መንደሮች በሩሲያ እጅ ስለመውደቃቸው እስካሁን ያሉት ነገር የለም። የዩክሬን ጋዜጠኞች እንደዘገቡት ከሆነ ግን ቦርሲቭካ፣ ኦርቴዚፍ፣ ፒሊናና ስትሬሊቻ የተባሉ መንደሮች ባሳለፍነው አርብ በሩሲያ ወታደሮች እጅ ወድቀዋል። ሩሲያ የፔልቴንቪካ የተባለች መንደርም በጦሯ ቁጥጥር ስር መሆኗን አስታውቃለች። የዩክሬን ፕሬዝዳንት ቪላዲሚር ዘለንስኪ ትላንት ምሽት በሰጡት መግለጫ በአንዳንድ መንደሮች ውስጥ እየተካሄደ ያለው ጦርነት እንደቀጠለ ነው ብለዋል። ወታደሮቻችን በጦር ግንባሮች የዩክሬናውያን ድንበር ለማስጠበቅ የመልሶ ማጥቃት እርምጃ እየወሰዱ ነው ብለዋል። ፕሬዝዳንት ዘለንስኪ የዩክሬን ባለስልጣናት እንደተናገሩት በክልሉ ያገረሸው ጥቃት ከ1700 በላይ የዩክሬን ዜጎች በግጭቱ አቅራቢያ ካሉ ሰፈሮች ውስጥ ለቀው ለመውጣት ተገደዋል። የዩክሬን ጦር ዋና አዛዥ ጄኔራል አሌክሳንደር ሰርሰይኪ ከሳምንት በፊት በጦር ግንባር ያለው ሁኔታ እየተባባሰ መምጣቱን መግለጻቸው ይታወሳል። አሜሪካን ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗ ይታወቃል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የምሽት ዜናችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይቻለሁኝ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።